بسم الله الرحمن الرحيم.
ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
ይህ ሁሉ መውሊድ ውስጥ የሚገኝ ኹራፋትና ሙንከሮች ናቸው ማለት ነው። በጣም የሚገርመው ደግሞ ቅድም እንዳልኳችሁ አንዳንድ ሙብተዲዎች ደግሞ የሱና ስምንን ይዘን ነው የምንሄደው በማለት ለነዛ ለሙብተዲዖች የተለያየ ሹብሃ ማስረጃን እናመጣለን በማለት እነሱን ያግዛሉ፣ ከነሱ ጋር ይሆናሉ። ያው በአሁንም እያያችሁ ነው። እና አቡበከር ሄዶ በግልጽ መውሊድ የሚከበሩ ቦታ ላይ ቁጭ ብሏል። ንግግር ሁሉ አደረገላቸው። የራሳቸው የነሱ ጓደኛ ደግሞ ሐሰን ታጁ የሚባለው መውሊድ ችግር የለውም ብሎ ኪታብ ሁሉ መጽሐፍ ደረጃ ላይ ደረሰ። ያኔ እነሱ ዝም ሲሉ የታወቁ እነሱ አንዱ እንደሆነ ያጣላቸውም ራሱ የጥቅም ነው እንጂ በእርግጥ ሐቅ ወይም ደግሞ አቂዳ አይደለም። ከሐሰን ታጁ ጋር ራሱ ዱሮ ያጣላቸው እና እነዚህ ሰዎችን እና አቡበከርን እና ያሲን እና አሕመድዲን ጀበል እነዚህን ሄዶ የቢድዓ ሰዎች ጋር አሕባሾች ጋር ሄዶ መውሊድ ማክበራቸው እንዳደነግጡ። እነዚህ ሰዎች ኢኽዋን ሙስሊም የሚባሉት እነ አቡበከር አሕመድ፣ እነ ያሲን ኑሩ፣ እነ አሕመድዲን ጀበል ያኔ አሕባሽ እንቃወማለን ብሎ አሁን ግን ተመልሶ ከእነሱ ጋር የተደመሩት የተቀነሱት የተባዙት ሄዶ መውሊድ ከእነሱ ጋር ሲያከብሩ ንግግር ሲያደርጉ እንዳያስደነግጣቸው። ለምን ዋናው አባታቸው መንገድ አድርጎ ያለፈ ነገር ነው። ማን ነው? ሐሰን አልበና ኢኽዋን ሙስሊሚን መጀመሪያ አንድ ብሎ የመሰረተው ሰውዬ እሱ እልም ያለ ሱፊይ ነበረ፣ እልም ያለ ቁቡሪ ነበር፣ ቀብርም ዘንዳ የሚሯሯጥ ማለት ነው። የሱፍያ መንገድ ሐሷፊያ የሚባሉ መንገድ ነበር የሚከተለው። ይሄ ደግሞ በግልጽ የሚታወቀው ሙዘኪረት አዳዕወት ወዳዒያ የምትመለከቱ ከሆነ ከ22ኛው እስከ 23ኛው ሰፍሐ ላይ ስለዚህ ጉዳይ ነው የሚያወራው። وكنا في كثير من أيام الجمع نقترح رحلة لزيارة أحد الأولياء ይላል። ሱብሃንአላህ እኛ ብዙውን ጊዜ በሳምንት ምናምን አንድ ቀን እንደዚህ አንዳንድ አውሊያዎችን ለመዘየር ፕሮግራም እንይዝ ነበር ይላል። በል በሌላ ቦታ ላይ ሲናገር ራሱ በዛው ኪታብ ላይ በዛው ኪታቡ ላይ የትኛው ኪታብ ሙዘኪር ዳዕወት ወዳዒያ የሚለው ላይ ከ25 እስከ 26ኛ ሰፍሐ ላይ ምን ይላል? ومن عاداتنا أن نخرج في ذكرى مولد رسول الله صلى الله عليه وسلم بالمواكب بعد حضرة كل ليلة من أول ربيع الأول إلى 12 منه نشهد القصاعد المعتادة في سرور كامل وفرح تام ይላል። ومن عاداتنا ከኛ ባህሪያችን የነበረው ፕሮግራማችን የነበረው أن نخرج እንወጣ ነበር في ذكرى مولد رسول الله የረሱል ላ ሰለም መውሊድን ለማክበር እንሄድ ነበራል። بعد حضرة كل ليلة ከሁሉም ሌሊት ማለት من أول ربيع الأول የመጀመሪያ ረቢዕ አልአወል ጀምሮ አንድ ብሎ ማለት ነው። ይሄ ለየት ያለ መውሊድ ነው። እሱ ደግሞ ከአንድ ጀምሮ እስከ ثاني عشر እስከ 12ኛው ቀን በዚህን ጊዜ ننشد القصائد المعتادة የሚባሉን ግጥሞች እንል ነበር አለ። في سرور كامل ሙሉ በሆነ ደስታ وفرح تام ሙሉ በሆነ በመደሰት ማለት ሱብሃንአላህ ከምንለው አለ እሱ ራሱ ምን ይሉ ነበር? هذا الحبيب مع الأصحاب قد حضر وسامح الكل فيما قد مضى وجرى። ይሄ የነሱ አንዱ የኢኽዋን ሙስሊሚን ጸሐፊው እንዳለው በጻፉ ላይ እንዳስቀመጠው ሐሰን አልበና ቢአቅላሚ ተላሚዘት የሚባለው መጽሐፍ ላይ ከ71 እስከ 72ኛው ሰፍሐ ላይ ታገኙታል። ምን ነበረ? هذا الحبيب ይሄኛው ሐቢብ ነው የረሱል ላህ ነው የፈለጉበት። ሱፊዮች ይሰባሰቡና አሁንም ኢትዮጵያ ላይ የሚደረግ ያለው ኹራፋት ማለት ነው። መውሊድን እያከበሩ በመካከል ይነሳሉ። መጡ መጡ መጡ፣ መርሐባ ነቢ መርሐባ ይላሉ። ሱብሃንአላህ ይሄ እኮ ረሱል ላ ሰለም እኮ ሞቷል፣ እንዴት ይመጣሉ? ያ አኺ አንተ በቁርአን እያስተባበልክ እንደሆነ አታውቅም እንዴ? إنك ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون ተብሏል እኮ። እያስተባበልክ ነው እኮ ያ ምን ይላሉ? መርሐባ ነቢ መርሐባ ብሎ ይነሳሉ ከቦታቸው ላይ። በተለይ ሐሙስ ሐሙስ የተለያየ የኹራፋ መስጊድ ላይ፣ የሱፊዎች መስጊድ ላይ የሚደረገው፣ የኹራፋት መስጊድ ላይ፣ የሱፊዎች መስጊድ ላይ የሚደረገው ማለት ነው። ይህ ሐሰን አልበና ኢኽዋን ሙስሊሚን የመሰረተው ምን ነበረ? መውሊድን ከረቢል አወል ጀምሮ ያከብራል ከሚለው ግጥም ውስጥ هذا الحبيب مع الأصحاب قد حضر፣ ይሄ እኮ ረሱል ላ ሰለም ነው ከባልደረቦቹ ጋር ተገኙ። ይሄ ብቻ ነው። وسامح الكل ሁሉንም ይቅር ብሏል። فيما قد مضى وجرى ያለፈውንም አሁን የሚከሰተው ነገርም ይላል። ማን ነው እንደዚህ የሚለው? ሐሰን አልበና ኢኽዋን ሙስሊሚን የመሰረተው ሱፊ። እነሱ እሱ ተከታይ ከሆኑ እንዳይደንቃቸው ነገ ከዚህ የበለጠም ልናይ እንችላለን። እንጠብቅ ብቻ። አላህ እድሜና ጤና ይስጠን። በዚህ ማትመከር ከሆነ አንተ ወንድም፣ በዚህ ማትመከሪ ከሆነ አንቺ እህቴ፣ ወላሂ ከዚህ የበለጠ ምን ነው የምትማሪው ታዲያ? ኢዘን እና አቡበከር እዛ ሙብተዲ ቦታ ላይ እነዚህ አሕባሾች ጋር ሄዶ ይሄን ነገር በማድረጋቸው፣ ይሄን ነገር በመፈጸማቸው፣ ይሄን ነገር በእንትን በማድረጋቸው ብዙም እንዳትደነቁ። ለምን ዋናው አባታቸው ነው ይሄን ነገር መንገድ አድርጎላቸው ይሄደው። አላህ ስብሐነሁ ወተዓላ እኮ ወመን የግፊሩ ዙኑበ ኢላ አላህ እያለ፣ ወንጀልም የሚምረው ማን ነው? አላህ እንጂ እያለ እሱ ደግሞ ይላል هذا الحبيب مع الأصحاب قد حضر وسامح الكل فيما قد مضى وجرى ይላል። ረሱል ላ ይቅር የሚሉት እንዴ? አላህ ብቻ ይቅር የሚለው ሱብሓነላህ። ሐሰን በና ይሄ ነው አቂዳው፣ ይሄ ነው። በል ብሎም ብሎ ሐሰን አልበና ተመልከቱ። ሐሰን አልበና የሚባለው ምን ይላል እሱ? فأقرر أن خصوماتنا لليهود ليست دينية፣ እኛ ከየሁዶች ጋር ያለን ግጭት የሃይማኖት ጉዳይ አይደለም ይላል። ሱብሓነላህ። አልኢኽዋን ሙስሊሚን አሕዳስ ሰነዕ ታሪክ የሚለው መጽሐፍ ላይ ታገኙታላችሁ። በጣም ይደንቅ ነገር ነው። ሱብሓነላህ። እኛ ጋር ያሉት ደግሞ ተመልሳችሁ እዩ። አንድ ወንድሞቻችን የሱና ወንድሞቻችን እነዚህ ኢኽዋን ተከታዮች ሲወያዩዋቸው ምን ነበር ያሉት? እኛ ከአሕባሽ ጋር እኮ የአቂዳ ችግር የለብንም። ምንድነው? የስልጣን ነው። በቃ መጅሊሱ ወሰዱ፣ መጅሊሱ እንዲሰጡን ነው። ይሄ ደግሞ በግልጽ አሁን በተግባር እያሳዩን ነው። ህዝቡን ለመሰብሰብ ብሎ መጀመሪያ አይ እኛ ድምጻችን ይሰማ ምናምን እንዲሆን አቂዳ ነው ምናምን ይላል። ግን ተመልሶ ደግሞ ሌላ ቦታ ላይ ራሷም ከአሕባሾች ጋር ስታገኛቸዋል። ያ ደግሞ ያሲን ኑሩ የሚባለው ሲጠየቅ ደግሞ ስንት አለ ስንት ምን ነበር ያለው? ይሄን መውሊድ ማክበር ይቻላል ወይስ ደግሞ አይቻልም? ለአላህ ብለህ መልስልኝ ብሎ ነበር ሰውየው። ለአላህ ብለህ በአላህ ስም የጠየቀው። እሱም ይላል ስንትኛ አንድ የሚያደርገን ነጥቦች እያሉ ርዕሶች እያሉ እነዚህ ፈርዕ የሆኑ ፍሩዕ ነገር ያኔ ቅርንጫፍ አቂዳ ቅርንጫፍ አይደለም። መውሊድ ማክበር እኮ ቢድዓና ሱና ነው። የሚያከብር ሰው ሙብተዲዕ ነው፣ ቢድዓን እየሰራ ነው። የማያከብር የሚቃወም ደግሞ ሱና ላይ ነው ያለው። ይሄ ነው ልዩነቱ። ይሄ የአቂዳ ጉዳይ አይደለም ይላል እሱ። ኢዘን እንዳይደንቃቸው የነሱ አባታቸው መሰረቱ የኢኽዋን ሙስሊም የተመሰረተውን በዚህ ኹራፋት ላይ ስለሆነ ነው ማለት ነው። እና እንዳይደንቃቸው ለማለት ፈልጌ ነው።